ቢወድና እግዚአብሔር ቢወድና ቢፈቅድ ዛሬ እንድንነጋገር ወደ አእምሮ የመጣው ነገር እንግዲህ ስለ ትጋት ነው። መቼም አዲሱን ዓመት ስናስብ አዲስ ነገር መፈለጋችን፣ ካለፈው ዓመት የተሻለ ነገር መፈለጋችን ያው ተፈጥሯዊ ነገር ነው እና እኔ በበኩሌ ህይወቴን ያለፈውን ዓመት ስመለከት ትልቁ ያጣሁትና የጎደለኝ ነገር ትጋት ነው እና ለምን እግዚአብሔር ዛሬ ስለ ትጋት አያስተምረንም በሚል ነው ይህን ርዕስ ለዛሬ የመረጥነው። ያው በህይወት የተገለጠ ክርስትና ከሆነ የምንማረውን ትምህርት በህይወታችን ገልብጠን መኖር አለብን። አለበለዚያ ፍሬ የሌለው ዛፍ ነው። ፍሬ የሌለው ዛፍ ደግሞ ምንም ጥቅም ስለማይኖረው ወይ ማፍራት አለበት፣ አለበለዚያ ደግሞ ጊዜው ሲደርስ ይቆረጣል። እና እግዚአብሔር ቢረዳን ዛሬ ስለ ትጋት ነው የምናየው። ከዛ በፊት ግን አስተማሪው እግዚአብሔር ስለሆነ እርሱ ራሱ እግዚአብሔር መንፈስ ቅዱስ በመካከላችን ተገኝቶ እንዲያስተምረን እንጸልያለን። እንግዲህ ባለንበት ቦታ በኃያሉ እግዚአብሔር ፊት መሆናችንን አስበን ራሳችንን እናዋርድ። መንበርከክ የምንችል እንንበርከክ። በጸሎት መንፈስ ውስጥ ሆነን እንጸልያለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታ ሆይ እናመሰግንሃለን። ጌታ ሆይ ቅዱስ ስምህን ደግሞ ዛሬ እንድንጠራ ይህንን ሰዓት ያመቻቸህልን፣ እያንዳንዳችንን ከተተበተብንበት ከታሰርንበት ፈተህ ቃልህን እንሰማ ዘንድ ጆሮአችንን ያቀናህልን፣ ልባችንን ወደ አንተ ያመጣህልን አንተ ነህና እናመሰግንሃለን። መልካም እረኛ አንተ ስለሆንክ በለምለሙ ደግሞ ልታሰማራን በአልባሌ ቦታዎች ከምናመሽ የከበረውን ያንተን ቃል እንድንሰማ ይህንን ሰዓት ባርከህ የሰጠህን አንተ ብሩክ ነህና እናመሰግንሃለን። የዘላለም አባት የፍጥረታት ባለቤት እግዚአብሔር ሆይ አሁንም ደግሞ ጌታ ሆይ ይሄንን ሰዓት እንድትባርከው፣ ይሄንን ጊዜ እንድትባርከው አስተማሪው ራስህ አንተ መንፈስ ቅዱስ ነህና ጌታ መንፈስ ቅዱስ ሆይ አንተ እንድታበራልን ዛሬ በምትመክረን ቃል ጌታ እግዚአብሔር ሆይ ህይወታችን እንዲታነጽ፣ አቤቱ ሰው በጆሮ ይናገራል፣ አንተ ግን ለልብ ትመክራለህ፣ ለልብ ትናገራለህና አቤቱ ለልባችን አንተ በቸርነት እንድትናገር እንለምንሃለን። የእስራኤል ቅዱስ የዘላለም አባት የዘመናት ጌታ አንተ እግዚአብሔር ነህና የዘመናት ባለቤት ዘመንን አሸጋግረህ ያለፈውን ዓመት አስረጅተህ ደግሞ አዲስ ዓመትን የጨመርክልን አንተ ነህና ክብር ላንተ ይሁን። አቤቱ ጌታ እግዚአብሔር ሆይ ትውልድ ሁሉ ጌታ እግዚአብሔር ሆይ ይሄንን ቀን ይሄችን ምሽት የዓመት መሻገሪያ ምሽት ሁሉ አቤቱ በዚህ ሰዓት እጆቹን ወደ አንተ የሚያነሳበት ልቡን ወደ አንተ የሚያቀናበት እንዲሆን አቤቱ ጌታ እግዚአብሔር ሆይ ስለ ሕዝባችን ሁሉ እንለምናለን። የሰራዊት ጌታ የፍጥረታት ባለቤት እግዚአብሔር ሆይ ሰዓቱን ጊዜውን ባርክልን። በልጅህ በክርስቶስ ኢየሱስ ስምና ስልጣን ይህን ሁሉ እንለምንሃለን። ወደኛ ስትመለከት ወደኛ ስታይ በደል፣ ኃጢአት፣ መተላለፍ፣ ስንፍናን ስታይ አቤቱ ይቅር እንድትለን በፈሰሰውም ደምህ ሕሊናችንን ሁሉ እንድታጥብልን እንለምንሃለን። ምስጋና፣ ክብር፣ አምልኮ፣ ውዳሴ ሁሉ በአንድነት በሶስትነት ላለኸው ለአንተ ይሁን ዛሬም ዘውትርም ለዘላለሙ አሜን። እንግዲህ የዛሬው ፕሮግራማችን እንደ ስብከት ሳይሆን የ reflection ምሽት እንዲሆን ነው ያሰብኩት። ማለት እግዚአብሔር ይመስገን ያው ማንም ማንንም እያየ የሚናገር ስላልሆነ ሁላችንም ራሳችንን ለመመልከት እድል ይሰጠናል እና ያው የ reflection ምሽት ነው። ራሳችንን በእግዚአብሔር ፊት ሆነን የምናይበት ምሽት ነው። ይህ ምሽት እግዚአብሔር ዘመናትን አሻግሮ ዘመንን ጨምሮ እዚህ አድርሶናል። ከብዙ አይታለፉም ከሚባሉ ነገሮች ሁሉ አሻግሮ አሳልፎ ይህንን ምሽት፣ ይህንን ቀን፣ ይህንን ዓመት አሳይቶናልና ያንን የምናይበት ነው። እግዚአብሔር ቢረዳን ዛሬ የምንጀምርበት የትምህርት መሰረት ያለው ቃሉ ምዕራፍ የሐዋርያት ስራ ምዕራፍ 2 ከቁጥር 46 ላይ ነው። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውንም ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ሁሉ ዕለት ዕለት በእነርሱ ላይ ይጨምር ነበረ ይላል። ትጋት ምንድን ነው ከማለታችን በፊት፣ ምክንያቱም አንዳንድ ጊዜ I think ስለ ትጋት ያለንም ነገር ትንሽ የተዛባ ነገር ይመስለኛል። ግን ትጋት ምንድን ነው የሚለውን ከማየታችን በፊት መጽሐፍ ቅዱስ እንድንተጋ ይነግረናል ወይ የሚለውን ነገር አለፍ አለፍ እያለን የተወሰነች ከብሉይ ኪዳን የተወሰነም ደግሞ ከሐዲስ ኪዳን እናያለን። ምን ይላል? ለምሳሌ መጽሐፈ ምሳሌ ብዙ ይናገራል። እርግጥ ስለ ትጋት የታካች ሰው ነፍስ ትመኛለች፣ አንዳችም አታገኝም፣ የትጉ ነፍስ ግን ትጠግባለች ይላል። የታካች እጅ ችግረኛ ታደርጋለች፣ የትጉ እጅ ግን ባለጠጋ ታደርጋለች ይልና ጌታችን ኢየሱስ ክርስቶስ ደግሞ በማቴዎስ ወንጌል፣ በማርቆስ ወንጌል፣ በሉቃስ ወንጌል የተናገራቸው አሉ ስለ መትጋት። ብዙ ጊዜ የምናውቀው ቃል የማቴዎስ ወንጌል ምዕራፍ 26 ላይ የሚገኘው ነው። ወደ ፈተና እንዳትገቡ ትጉና ጸልዩ የሚለው ቃል። ወደ ፈተና እንዳትገቡ ትጉና ጸልዩ፣ መንፈስ ተዘጋጅታለች፣ ስጋ ግን ደካማ ነው የሚል ቃል እናነባለን። የማርቆስ ወንጌልም ላይ እንዲሁ ጊዜ መች እንዲሆን አታውቁምና ተጠንቀቁ፣ ትጉ፣ ጸልዩም ይላል። እንደዚሁ በማርቆስ ወንጌል ላይ ትጉ፣ መጥቶ ተኝታችሁ እንዳያገኛችሁ፣ ስለዚህ ትጉ፣ ለእናንተም የምነግራችሁ ለሁሉ እላለሁ ትጉ ይላል። ይሄ ሁሉ የጌታ ቃል ነው። እነሆም በኢየሩሳሌም ስምዖን የሚባል ሰው ነበር። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር፣ ጻድቅና ትጉህም ነበረ፣ መንፈስ ቅዱስም በእርሱ ላይ ነበረ ይላል። እዛው ሉቃስ ወንጌል ላይ ጌታ እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ ስትጸልዩ ሁልጊዜ ትጉ ይላል። እና ሐዋርያው ቅዱስ ጳውሎስም በጣም ብዙ ሮሜ ላይ ቅዱሳን ለሚያስፈልጋቸው እርዱ፣ እንግዶችን ለመቀበል ትጉ ትጉ የሚል በጣም በብዙ ሁኔታ ላይ ወይም በብዙ የእግዚአብሔር ቃል ላይ እናነባለን። እና መትጋት የታዘዝነው ነገር ነው። አሁን ብዙ ጊዜ ሰዎች ትንሽ contradict የሚያደርግባቸው እንዴ የእግዚአብሔርን መንግስትማ እንዴት ነው በትጋት የምወርሰው ይላሉ። እና ችግሩ ያለው ጥያቄው ላይ ነው። ጥያቄው ትክክል ስላልሆነ ነው። አሁን የእግዚአብሔርን መንግስት ስለመውረስ አይደለም፣ ወይም ደግሞ ስለመዳን አይደለም። በትጋት አንድንም ትጋት ማለት እንዴት ልናየው እንችላለን መሰላችሁ? ልጆች ያላችሁ ሰዎች ታውቃላችሁ። ልጆቻችን ይወለዳሉ አይደል? ተወልጃለሁ እወልዳለሁ ግን አያድግም አንልም። ተወልጃለሁ ግን አላድግም አይልም። ልጅ ሁል ጊዜ ይወለዳል ያድጋል ነው ሁል ጊዜ የምንለው። ማደጉ ከመወለዱ የተነሳ ነው። መወለድ ባይኖር ስለማደግ አናወራም። ስለዚህ በክርስቶስ ያገኘነው ህይወት፣ በክርስቶስ ያገኘነው ድነት፣ በክርስቶስ ያገኘነው እረፍት፣ ህይወት፣ ጽድቅ ፍሬ ያለው ማደግ አለብን እና እድገታችን ከሚታይባቸው ነገሮች አንዱ ትጋት ነው። ከሚገለጥባቸው ነገሮች አንዱ ትጋት ነው። ምንድነው የትጋት ተቃራኒ? ያው ታካች ነው። መታከት አለ፣ መትጋት ደግሞ አለ። ትጋት ምን አይደለም ስንል ማለት ምንድነው? ትጋት ያልሆነው የሚመስል ግን ያልሆነ ነገር occasionally ነገሮችን ማድረግ ትጋት አይደለም። በምን እንትጋ የሚለው እናያለን። ማለት ምን ላይ focus አድርገን ነው የምንተጋው የሚለውን ነገር ይሄን ቃል base አድርገን እናያለን። ግን ያልሆነው ነገር occasionally ነገሮችን ማድረግ መትጋት አይደለም። Occasionally መጽሐፍ ቅዱስ ማንበብ ትጋት አይደለም። Occasionally ደስ ደስ ሲለን ብቻ ለጸሎት መንበርከክ ትጋት አይደለም። ትጋት አይደለም። እና ትጋትን በጣም በሚገርም ሁኔታ በቃ ትጉህ እንዳንሆን በጣም በቃ ማነቆ የሚሆኑብን ነገሮች አሉ። በጣም ለምሳሌ ስሜት ነው። በቃ አይ እኔ ደስ አላለኝም በሚል በቃ በሚሰማን ስሜት መትጋት የምናቆም። ደግሞ ትጋትን የሚያስቀረው ነገር ሌላው ምቾት ራሱ ትጋትን ያስቀራል። ግን እነዚህን ምቾትና ስሜት የሚሉትን በ context ብናያቸው ስለሚሻል እስኪ የሐዋርያት ስራ ያነበብነውን ክፍል ደግመን እንየው። እንግዲህ የሐዋርያትን ስራ ስናነብ ልባችን በጣም ነው እንትን የሚለው አይደል? በጣም በቃ ክርስትና ይሄ ነው እንላለን። በደንብ ይሰማናል፣ ይገባናል። በቃ ይሄ ህይወት ለምን በዚህ ህይወት ውስጥ አንኖርም? ለምንድን ነው ብለን በጣም እንትን ያደርገናል። የሚሰማን ቅናት አለ አይደል? ግን ሐዋርያት ያመኑ ብቻ ሳይሆኑ የተጉም ጭምር ነበሩ። ምክንያቱም ልክ ጌታ አድርጎ ኃይልን እስክትለብሱ ብሎ ከነገራቸው በኢየሩሳሌም ቆዩ ካላቸው በኋላ እንኳን የመጀመሪያው ምዕራፍ ላይ ቁጥር 14 ላይ እነዚህም ሁሉ ይላል ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበረ ይላል። ስለዚህ occasionally የሚያደርጉት ነገር ሳይሆን በትጋት የሚያደርጉት ነገር ነበር እና አሁን ያነበብነውንም ደግሞ ስናየው ምዕራፍ 2 ቁጥር 46 ላይ በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝቡ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ይላል። አንዳንድ ጊዜ ትክክል ያልሆኑ የሆኑ myth ኦች አሉ። በቃ አይ መንፈስ ቅዱስ ነው የሚሰራው እንላለን እና መንፈስ ቅዱስ ነው የሚሰራው እኮ፣ መንፈስ ቅዱስ ነው የሚሰራው፣ ግን ከኛ ትጋት ይፈልጋል። ከኛ የሚጠበቅ ትጋት አለ። የእግዚአብሔር ኃይል ነው ማለት የእግዚአብሔር ኃይል ባይኖር የእግዚአብሔር ጉልበት የመንፈስ ቅዱስ ስራ በህይወታችን ወይም የመንፈስ ቅዱስ ኃይል ባይኖር የኛ ትጋት ብቻውን የሚያመጣው ነገር የለም። ግን የመንፈስ ቅዱስ ኃይል በኃይል እንዲገለጥ የኛም commitment የኛም ትጋት አስፈላጊ ነው። ጌታ ኢየሱስ ክርስቶስ ወደ ፈተና እንዳትገቡ ትጉና ጸልዩ ያለውን ቅድም አንብበናል። መንፈስ ተዘጋጅቷል፣ ስጋ ግን ደካማ ነው አለ እንጂ መንፈስማ ሁሌ ዝግጁ ነው። እና አሁን ከዚህ ከመትጋት ውስጥ የመጀመሪያው ለጸሎት መትጋት ነው። ምናልባት ዛሬ ላንጨርሰው እንችል ይሆናል፣ ግን ለጸሎት መትጋት፣ ለፍቅር መትጋት፣ ለቃሉ መትጋት ወይም ለትምህርት መትጋት፣ በህብረት መትጋት፣ እነዚህን ነገሮች በሐዋርያት ስራ አሁን ባነበብናቸው ውስጥ እናያለን። እና ግን by the way በቃ እንድንተጋ የሚያደርገን ነገር እውነት በቃ ትኩረታችንን የሚወስደው ነገር ወይም ትኩረታችን የምንሰጠው ነገር ነው እንድንተጋ የሚያደርገን። ስለዚህ ዛሬ ምንድነው ትኩረታችንን የሳበው ነገር ወገኖቼ? ጠዋት ተነስተን የምንደነግጥለት ነገር፣ ጠዋት ተነስተን እጃችን የሚሄደው ወዴት ነው? ልባችን የሚሄደው ወዴት ነው? ራሳችሁን ጠይቁ ወገኖቼ። ጠዋት ተነስተን ስልካችንን ይሆን መጀመሪያ በቃ ትኩረታችን የሚስበው ሲሆን ምን ይሆን ኢትዮጵያ የተደረገው ወሬ ብለን ፌስቡክ ላይ ዩቲዩብ ላይ ያለውን ነገር ይሆን የምናየው? እሱን ይሆን የሚናፍቀን? ያ ይሆን ትኩረታችንን የሚወስደው? እሱም ማነቆ ነው። የምንተጋው ለዛ ነው። ምንድን ነው ዛሬ ላይ? ትኩረታችን የሳበው ጌታ ከሆነ፣ ትኩረታችን የሳበው እርሱ ከሆነ ለዚያ ነገር እንተጋለን። ልባችን መጀመሪያ ተነስቶ እርሱን ይፈልጋል። ማታም ደግሞ ትዝታችን እንዲሆን የምንፈልገው እርሱ ነው። ስለዚህ ለጸሎት እንንበረከካለን። ቃሉ ምን ይላል ብለን ቃሉን እንፈልጋለን። እና ትጋት እውነቱን ለመናገር እግዚአብሔር እያንዳንዳችንን ልብ ያያል። እናንተም ልባችሁን ታውቁታላችሁ። ርቆናል መትጋት። እንዲህ እንኳን ተሰብስበን ለመማር ስንት ጉትጎታ አለ። ትጋት የለንም፣ የለንም ትጋት። የጸሎት ፕሮግራሞቻችን ትጋት የላቸው። እንዲሁ በቃ we're just checking the box፣ በቃ የለንም ትጋት። ግን ወገኖቼ እግዚአብሔርን ኃይል እየተጉ ሐዋርያት የመንፈስ ቅዱስን ኃይል የመንፈስ ቅዱስን እሳት በሕይወታቸው አይተውታል። የመንፈስ ቅዱስን ኃይል የእግዚአብሔርን ኃይል በሕይወታችን ለማየት መትጋት አለብን። የልብ መዘጋጀት ከሰው ነው። እና ለጸሎት መትጋት ነው የመጀመሪያው። የምንችለው ድረስ እናያለን። ለጸሎት መትጋት ወገኖቼ፣ የጸሎት ህይወታችን እንዴት ነው? የጸሎት ህይወታችን እንዴት ነው? ነገሮች በቃ ከተመቻቹ ብቻ ነው ወይ ደግሞ ስሜታችን uplifted ከሆነ ብቻ ነው የምንጸልየው? ወይስ dedicated የሆነ ጊዜ አለን? ተግተን የምናደርገው ጊዜ አለን? ቢሰማም ባይሰማም ነው እኮ ዛሬ ጸልይ ጸልይ አላለኝም ብለን የምንተወው ነገር አይደለም። መትጋት እንደዛ ነው። ምግብ የምንበላው ሲያምረን ብቻ አይደለም፣ ሳያምረንም እንበላለን። ትጉሆች ነን፣ እንበላለን። እንደው ባይሰሩ እንኳን ሰዎች የሚሰሩልን ሰዎች ባይሰሩልን እንኳን ትጉህ ስለሆንን ራሳችን አብስለን እንበላለን። ትጋት አለን። ትጋት እንደዛ ነው። Extra mile ሁሉ ያስኬዳል። በማይመች ቦታ ኦ አይ የጸሎት ቦታ የለኝም፣ ደህና ቦታ የለኝም፣ ኦ አይ ለጸሎት አልተመቸም፣ አሁን ማለት እዚህ አሁን ያለሁበት ቦታ ምንም ለጸሎት የሚመች ቦታ የለም ብለን እንትን የምናደርገው ነገር አይደለም፣ compromise የምናደርገው ነገር አይደለም። ትጋት ሲኖረን ያለው ሽንት ቤት ከሆነ bathroom ውስጥ፣ የሰው ቤት ውስጥ bathroom ውስጥ ገብተን እንጸልያለን። አንድ ጊዜ መጣው ብለን ውጪ walk እያደረግን ጸልየን እንመጣለን። ወገኖቼ የሲጋራ እኮ ሱሰኞች ትጉ የሆኑትን ያህል እኮ እኛ በጸሎት ላይ ትጉ መሆን አልቻልንም። በሲጋራ ላይ ሱስ ያላቸው ሰዎች የእረፍታቸው ሰዓት እስክትደርስ በቃ ልክ ስትደርስ ወጥተው ሲጋራቸውን አንቦልቡለው እሱን እሱን እየሸተቱ ይመጣሉ። ሰው ቤትም ቢሆን አንድ ጊዜ ወጣ ብዬ መጣሁ ብለው ምንም አይነት ሁኔታ ላይ ቢሆኑ ወጣ ብለው አጭሰዋት ይመጣሉ። ወገኖቼ ሰው ለማይጠቅመው ነገር ያን ያህል ከተጋ ዘለዓለማዊ ለሆነውና ሕያው ለሆነው አምላክ ለሚወደን ለሚያውቀን በደሙ ላከበረን አባትማ እንዴ ምን ያህል። ወገኖቼ ትጋት ማለት እንደው በስሜት አሁን እርግጥ ምናልባት በስሜት ሊያነቃቃችሁ ይችላል የእግዚአብሔር ቃል፣ እሱ መጀመሪያው ነው። ግን የሚፈጸመው ስሜት በትጋት መሆን አለበት። እንደዚሁ የሆነ ነገር እንትን ሲል ብቻ መሆን የለበትም። በትጋት በቃ እንደውም ይሄ ጥሩ አጋጣሚ ነው። አዲስ ዓመት ነው አሁን የሚገባው በኢትዮጵያ አቆጣጠር። ስለዚህ በዚህ ጊዜ ቁጭ ብለን በቃ እግዚአብሔር ቢፈቅድ እንግዲህ ይህቺ ምሽት ብለን ከእግዚአብሔር ጋር ቁጭ ብለን committed መሆን አለብን። የጸሎት ጊዜያችንን በጣም ማክበር አለብን። ይገርማል። በየጸሎቱም ሁሉ ይተጉ ነበረ ይላል። በየጸሎቱም ሁሉ በቃ ጸሎቶች በጣም ሊኖሩን ይገባል። ወገኖቼ መቼም አላውቅም ትጉሃን የነበርንበት ጊዜያቶች ይኖራሉ። የቀደሙቱ ትጉሃን ነበሩ። ወንጌል እኛ ጋር የደረሰው የእግዚአብሔር ምሕረት በተጉ ሰዎች ልብ ውስጥ ተገልጦ የመንፈስ ቅዱስ ስራ በእነርሱ ተገልጦ ነው እንግዲህ እዚህ የደረሰልን። እኛ የአምስቷን ደቂቃና የአስሯን ደቂቃ ጸሎት እንኳን ላይ ታማኞችና ትጉ መሆን አልቻልንም። ብዙ ነገሮች ሰርቀውናል፣ ልባችንን ሰርቀውናል። ለጸሎት በዚህ ሰዓት ብለን social media ው ላይ ቁጭ ብለን ሳናውቀው ብዙ ሰዓት ይሄዳል። የማይሆኑ ዋዛ ፈዛዛ ወሬዎች ላይ በስልክ ላይ ተጥደን ሰዓቶች ይሄዳሉ። የእግዚአብሔርን ሰዓት አናከብርም፣ ትጋት የለንም። ስለዚህ እግዚአብሔር ይህንን ቃል የሚያመጣው እንድንተጋ ነው። ለጸሎቶቻችን ቁጭ ብለን ጊዜ ቆጥረን እንዴ በስራችን ላይ እኮ በጣም ታማኞች ነን እኮ። Weekly በየሳምንቱ የሆኑ meeting ኦቻችን ላይ እኮ በጣም ታማኞች ነን እኮ፣ ትጉሃን ነን። ለምንድን ነው የእግዚአብሔር ነገር ላይ የሚበልጠው ነገር ላይ ድንዛዜ የሆነብን? አንዳንድ ነገሮች እኮ የራሳችን የውሳኔ ችግር ነው። ውሳኔ ማጣት ነው። በጸሎት መትጋት አለብን። ቤታችንን ማስከተት አለብን። ጊዜ ካለ በሚቀጥለው እንመጣለን። በጸሎት መትጋት ላይ ብዙ ማንሳት ያለብን ብዙ መነጋገር ያለብን ነገሮች አሉ። በጸሎት መትጋት ላይ ግን አንደኛውና ዛሬ መቼም አዲስ ዓመትም ስለሆነ እንድናስበው የምፈልገው ሁለተኛው ነጥብ አለ። ለፍቅር መትጋት፣ ለፍቅር መትጋት።
አሁን ብዙ ጊዜ መቼም even መንፈሳዊ በምንባለው በእኛ ዘንድ ያለው ከመጣች ነው። ብዙ ጊዜ እኛ extra mile መሄድ አንፈልግም። ከመጣች ብሎ ነገር የለም። መትጋት ላይ እንደሱ አይደለም። ከመጣ አይደለም መትጋት፣ ቢመጣም ባይመጣም እኔ extra mile ኡን እሄዳለሁ ብሎ መወሰን ነው። በቃ ለፍቅር መትጋት ያስፈልጋል። እኔ I don't care ምን አይነት እንትን እንዳለ። አንዳንድ ጊዜ በጣም ነው የሚገርመኝ፣ የፍቅር መትጋት ላይ የለንም። በጣም እንትኖች ነን። እኛን የሚመስሉ ካልሆኑ ሰዎች፣ ያላቸው የፖለቲካ አመለካከት እኛን ካልመሰለ፣ ያላቸው ዘርና ያላቸው መልክ እኛን ካልመሰለ በጣም ለፍቅር መትጋት አንፈልግም። የኛው ነህ የሚል የሆኑ ጥያቄዎች አሉ የሚጠየቁ። ክርስቲያን እንደዚህ አይነት ሀሳብ የለውም። በቃ ሰውን ሁሉ በፈሰሰለት በክርስቶስ ኢየሱስ ደም እኩል ነው የሚያየው። እርሱን ስናይ ለፍቅር መትጋት እንችላለን። It's okay። ብዙ እኮ fault፣ ብዙ እንትኖች አለብን፣ ብዙ ድካሞች አለብን፣ ብዙ ችግሮች አለብን። በቃ ግን ለፍቅር መትጋት አለብኝ በቃ ብለን በምንወሰንበት ጊዜ ሰዎችን እየጠበቅን አይደለም የምናደርገው። እሷ ካልመጣች አልመጣም፣ እሱ ካልመጣ አልመጣም በሚል mindset አይደለም የምንኖረው። እነ እከሌ ቤቴ ካልመጡ እኔ ቤታቸው አልሄድም በሚል አስተሳሰብ አይደለም። ለፍቅር መትጋት መጡም አልመጡም ነው የሚኬደው። ለፍቅር መትጋት እነከሌ አደረጉም አላደረጉም ነው ማድረግ። ስለዚህ ለፍቅር መትጋት አለብን ወገኖቼ። እግዚአብሔርን የሚያከብረው ነገር ፍቅር ነው። እግዚአብሔርን እወደዋለሁ ብንል አንዳንድ ጊዜ ሐሰት ሊሆን ይችላል የምንናገረው። ምክንያቱም እግዚአብሔርን መውደድ ማለት መጀመሪያ በምድር ላይ ወንድምና እህቶቻችንን በመውደድ ይገለጣል። እኛ እየመረጥን ነው የምንወደው። እየመረጡ መውደድ ላይ ስጋት የለውም። ወይም ደግሞ ሲሰማን ጥሩ ጥሩ ነገር ብቻ ሲሰማን፣ ጥሩ ጥሩ የሆነ positive attitude ሲኖራቸው ብቻ ከሆነ ሰዎችን የምንወዳቸው ያ ትክክል አይደለም። ለፍቅር መትጋት ሳይወዱንም ነው። በቃ ሲገባቸው ይወዱናል። እኛ ግን መውደድ አለብን። ለምን? በክርስቶስ ስለምናያቸው፣ ለምን? በክርስቶስ ስለምናውቃቸው፣ ስለምናከብራቸው እንጂ ይሄ የኔ ዘር አይደለም እያልን ዘርዘራችንን ብቻ እየመረጥን የምንወድ ከሆነ፣ ይሄ የኔ ጓደኛ፣ ይሄ የከሌ እንትን ነው እያለን ቡድን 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 ሰርተን ከሆነ የለም፣ በዛ ውስጥ ትጋት፣ ስለ ፍቅር ትጋት ማውራት አንችልም። ዛሬ እኮ እውነት እየተባላን ያለነው፣ እየፈሰሰ ያለው ደም እኮ ይሄ ስላልገባን ነው። እስከወደዱን ብቻ ነው የምንወደው ሰዎችን። ስለዚህ ሲጠሉን ሰይፋችን እንመዛለን። በመስቀል ላይ የተሰቀለው ክርስቶስ አይታየንም። ለምን? ሲጀመርም በእርሱ ፍቅር ስላልተዋደድን። ሲጀመር እንዲሁ በሰዋዊው ፍቅር፣ እንዲሁ ለብ ባለው ነገ በሚጠፋው commitment በሌለው ትጋት በሌለው ፍቅር ነው። ግን ወገኖቼ በቃ መትጋት ይኖርብናል ለፍቅር። ምክንያቱም ለጸሎት መትጋት እኮ ፍቅር ይፈልጋል። አሁን እኮ ብዙ ጊዜ እንደው ለጸሎት እንዳንተጋም የሚያደርገን ነገር እኮ የጸሎቶቻችን ማለቅም ይመስለኛል። በጣም ስታስቡት በቃ የዕለት እንጀራ ስራ ያጣ ሰው ስራ ካልሰጠኸኝ ብሎ በቃ እሙጥኝ ብሎ ተግቶ ይጸልያል።
ስራውን ያገኛል። ከዛ በኋላ ርዕስ ይጠፋበታል ለዛ ተግቶ ለመጸለይ። ትዳርም ደግሞ የፈለገው ተግቶ ቀን ከማታ ይጸልያል፣ ትዳሩን ያገኛል። ከዛ በኋላ ርዕስ ይጠፋበታል። ልጅም የሚፈልገው ምንም የሚለው ሀብትም ያማረው ተግቶ ይጸልያል። የጸለየውን ነገር ሲያገኝ ይጠፋበታል። ወገኖቼ እኛ ከፍ ያለውን ነገር እንድንጸልይ ያስፈልጋል። እግዚአብሔር ብዙ ሸክም ነው ልባችን ላይ ሊያስቀምጥ የሚፈልገው። አይኖቻችንን መክፈት አለብን። የማያልቅ ዘለዓለማዊ የሆነ መንግስቱን የሚናፍቅ ሸክም፣ መንግስቱን የሚናፍቅ ጸሎት ትጋትን ያመጣል። የጸሎት ትጋት ውስጥ እንገባለን። የማያልቅ ፍሰት አለ በዛ ውስጥ እንጂ እሱማ ጌታ ራሱ ብሎ የለ እንዴ? ይህንንማ የሰማይ አባታችሁ ያደርጋል፣ አይደለም ለእናንተ ለሰማይ ወፎች ሁሉ እንኳን ያደርጋል፣ እንደውም አበቦችንም ሁሉ ተመልከቱ ብሎ ተናግሯል ጌታ። እናንተ ግን አስቀድማችሁ ጽድቁን መንግስቱንም እሹ፣ ሌላ ሁሉ ይጨመርላችኋል አለ። ስለዚህ ልባችን የጸሎትም ርዕሳችን መንግስቱ ነው መሆን ያለበት። መንግስት ትምጣ፣ መንግስት ትገለጥ፣ መንግስት ትስፋ። በስራዬ ቦታ ላይ ያንተ መንግስት ትስፋ፣ በዚህ ከተማ ያንተ መንግስት ትስፋ፣ ወንጌል ይስፋፋ። እንዲህ አይነት ጸሎቶች የለንም፣ ረስተነዋል። በቃ ብጥስጣሽ በሆኑ በረከቶች ነው ጸሎቶቻችን የተሞሉት። የቀደሙቱ መንግስትን ስለናፈቁ የእርሱ መንግስት ከተማዋን እንዲቆጣጠር፣ የነገስታቱን ልብ እንዲገዛ፣ ትምህርት ቤቱን ሁሉ እንዲዋጅ ስለጸለዩ ትውልድ አምልጧል። ተትረው ተግተው ጸልየዋል፣ እግዚአብሔርም አድርጎላቸዋል። ተግተን መጸለይ እንዳለብን ጌታም አስተምሯል። ጌታ ተግቶ መጸለይን ያስተማረበት አንዱ ክፍል በሉቃስ ወንጌል ላይ እናገኘዋለን። ያቺ መበለት፣ ያቺ ድሃይቱ መበለት፣ ዳኛው እግዚአብሔርንም አያውቅም፣ ሰውንም አይፈራም። ደንታቢስ የሆነ ዳኛ ነው። ግን በማታ በቀኑ ፍረድልኝ እያለች ትጨቀጭቀዋለች። ፍረድልኝ፣ ፍረድልኝ። እና ይሄ እግዚአብሔርን የማይፈራ ዳኛ፣ ሰውን የማያፍር ዳኛ፣ በቃ እቺ ሴትዮ ቀን ከማታ የምትጨቀጭቀኝ ልፍረድላትና ልገላገል አለ። እና ጌታ ተግተን እንድንጸልይ ባስተማረበት ቦታ ነው ይሄ። ይሄ እንትን እግዚአብሔርን እንደው በቃ እንትን ብለን ማለት ሳይሆን ግን ተግተን እንድንጸልይ፣ ተግተን መንግስቱን እንድንፈልግ፣ መንግስቱ በኑሯችን፣ መንግስቱ በቤታችን ላይ፣ በትዳራችን ላይ ምንድን ነው የገነነው የምናወራለት ነገር የመንግስቱ ነገር ነው። ትዳራችን፣ ቤታችን ውስጥ ልጆቻችን ልብ ላይ የሳልነው ያለው ነገር የምንጸልይለት ነገር ይይዘናል፣ ወደድንም ጠላንም። እግዚአብሔር በልባችን ውስጥ ያስቀመጠውን ሸክም ማወቅ አለብን። ቁሳቁስ ከሆነ ለጊዜው ነው፣ ያደርገዋል እግዚአብሔር። ስለዚህ ርዕስ ይጠፋናል። ነገር ግን የእግዚአብሔርን መንግስት ስናስብ የእግዚአብሔር መንግስት የምትሰፋ ስለሆነች ቤታችንን ሲገዛ ከዛ ደግሞ እንወጣለን። አካባቢው ሁሉ በወንጌል እንዲጥለቀለቅ የእግዚአብሔር መንግስት እንዲገዛ እንሰፋለን። አብያተ ክርስቲያናት ሁሉ እንዲንበረከኩ ለእግዚአብሔር ክብር የእግዚአብሔር መንግስት ራስ እንዲሆን። ለምንድን ነው አብያተ ክርስቲያናት አስተዳደር ላይ የሚባሉት? የእግዚአብሔርን መንግስት ሳይሆን አጥብቀን እየለመንን ያለነው የሆነ ቁሳቁስ ነው። ይሄ ነገር ይሰራ፣ ይሄ እንትን ይበል፣ ያ ይሄ እያለን ነው። እና ለጸሎት መትጋት እዛ ውስጥ ፍቅር አለው። ፍቅሩ ደግሞ ራስን ብቻ ማየት ሳይሆን ለሌሎችንም ሰዎች የእግዚአብሔርን መንግስት ማስቀደም ነው። እሺ፣ ለሌሎችም ደግሞ የሚሰማቸውን እንድትገልጡ በዚህ ላይ እድሉን እሰጣለሁ። ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን። እሺ፣ በጸሎት መጠቅለል እንችላለን። ያው ቲጂ ባነሳችው ሀሳብ ላይ ይህ ነው በቃ ትጋት ማለት የሙጥኝ ማለት ማለት ነው። ማለት እስኪ አሁን ቀላል በሆነ እንትን እንግለጠው። ያው መቼም ምሳሌ ትንሽ ስለሚገልጥ ነው። ልጆቻችን kindergarten ይሁን የሆነ ብቻ አንድ ቦታ እነሱን እንግዲህ ያው drop ጠዋት ስላደረግናቸው ማንሳት አለብን አይደል? በቃ ማለት መሀል ላይ ብዙ ነገሮች ሊኖሩ ይችላሉ። ግን በቃ እንደምንም እንደምንም ብለን ሳናነሳቸው ቤት አንገባም። በቃ አይ እንደው መሽቷል እንግዲህ እዛው ይደር እዛው ትደር ብለን በምኑም እንትና በጣም በቃ በተቻለ መጠን በጸሎትም ከዛ በበለጠ ሁኔታ አቋም ሊኖረን ይገባል። አሁን የአቋም ጉዳይ ነው። የአቋም ጉዳይ ነው። ምግብ ለመብላት ቅድም ተነጋግረን ነበረ። አቋም አለን። ትንሽም ነገር ብትሆን ቀምሼ መውጣት አለብኝ እንላለን። ለምን ደህና አልሆንም፣ ደህና አንሆንም። የጸሎት ህይወታችንም ከተዛባ። ስለዚህ የሙጥኝ ማለት ችክ ማለት ያስፈልጋል። በቃ የሙጥኝ ብሎ ያው ጸሎት ላይ focus ስላደረግን ነው ዛሬ። ግን ለቃሉ እንዲሁ ደግሞ ህብረት ለማድረግም የሚለው ላይ እንደ እግዚአብሔር ፈቃድ እንመጣለን የሚቀጥለው። ግን በቃ ከእግዚአብሔር የበለጠ ምን አለ ማለት አሁን እኮ አንዳንዴ እግዚአብሔርን ብዙ እናውቀዋለን ወይ ብዬ እንደውም ዳውት አደርጋለሁ። የጊዜ ባለቤት እኮ ነው ሲጀመር፣ ጊዜውን የሰጠን እኮ እሱ ነው እኮ። አሁን የምንለው በቃ እንዲህ ነገር ምናምን የምንለው በረከት ምን አሁን ቸኩለን የምንሄድላቸው ነገሮች ይሄ ነገሮች ሁሉ እኮ የእግዚአብሔር ስጦታ ነው። ይሄን ደግሞ ትንሿን ነገር ዞር ቢያደርጋት ሁሉ ነገር እንትን ይላል። እኛ ከእግዚአብሔር ጋር የጠበቀ እንትን እንዲኖረን መታመም የለብንም። አዎ ሲያመን እንዴት እንትን እንደምንል እናውቀዋለን። ወይ የሆነ ነገር ማጣት የሆነ ነገር እንትን ማድረግ የለብንም። በቃ committed መሆን አለብን። ለእግዚአብሔር ብለን የምናደርገው እንዳይመስለን። አንዳንዴ ትንሽ ችግሩ እሱ መሰለኝ። ለእግዚአብሔር ብለን የምናደርገው አይደለም፣ ለራሳችን ጥቅም ብለን ነው የምናደርገው። ግን በቃ በዛ መትጋት አለብን። No፣ ይሄ commitment ኤ ነው፣ ከእግዚአብሔር ጋር ያለኝ commitment ነው እንላለን። አዲስ ፍቅረኛ ወይም ደግሞ የተለያየ እንትን ሲኖር እንዴት በቃ የቀጠሮ ሰዓት እንደሚከበር እግዚአብሔር ብቻ ነው የሚያውቀው። እናፍቃለን። እግዚአብሔርን መናፈቅ በጣም ያስፈልገናል። እና ያው እርግጥ ለቃሉ መትጋት የሚለውን በቃሉ ውስጥ ያለውን የእግዚአብሔርን ሀሳብ ቃሉን ስናውቀው ስንረዳው ከእሱ ጋር መሆን እንናፍቃለን። ከእግዚአብሔር በላይ ምን የሚያስደስት ነገር አለ እኮ? ምንም ነገር ሰርታችሁ እንደርሱ ያለ እረፍት የለም። ምንም ተበልቶ እንደ ቃሉ የሚሆን ጣፋጭ የለም። ምንም ብሩህ ቢሆን እንደ ቃሉ ያለ ለመንገዳችንም ለእግራችን ብርሃን የሆነ የለም። እና ይሄ ትጋት ስለጠፋም ነው እኮ ምድሪቱ የምትተራመሰው አንዳንድ ጊዜ? የለም፣ ሰይጣን በብዙ ነገሮች busy አድርጎናል። ዓለም በብዙ ነገር busy አድርጋናለች። የኛም ደግሞ የራሳችን ፈቃዳችንን ምርጫችንን ሁሉ ለሌሎች ነገሮች ላይ ነው እንትን የምንለው። ለዓለሙ ነገሮች በጣም ብልጦች ነን። ለመንፈሳዊ ነገር ሲመጣ ሞኝ ለመሆን እንፈልጋለን። አይ እንዲህ ነው ምናምን ብለን በጣም የምንሰጣቸው ነገሮች አሉ። ግን እንዳልነው ይሄ የግል ውሳኔ ነው። በቃ እስከ ዛሬ እኮ ስናነባቸው ልባችንን የነኩ መንፈሳዊ መጽሐፍት፣ ልባችንን የያዙ መንፈሳዊያን መዝሙሮች ወገኖች የፈለቁት እኮ በጸሎት ውስጥ ነው። By the way ጸሐፊዎቹን ሄዳችሁ ብትጠይቁ በጸሎት ህይወት ተሞልተው ነው የጻፉት። ዘመናት የሚሻገሩ ነገሮች፣ ዘመናት የሚሻገሩ ነገሮች ለትውልድ የምናስብ ከሆነ በጸሎት ህይወታችን ታማኝ መሆን አለብን። እና ይህንን የምለው እኔ በዚህ አመት ውስጥ የጎደለኝ ነገር ስለሆነ ነው። ለራሴ ነው እየተናገርኩ ያለሁት። አስተማሪው እግዚአብሔር ነው ሁሉን የሚያስተምርና መትጋት አለብን። በቃ በጸሎታችን፣ በጸሎት ስንተጋ ህብረት ይኖረናል። የአንድነት መንፈስ ይኖረናል። የፍቅር መንፈስ ይኖረናል። ለሌሎች ነገሮች ሁሉ እንድንተጋ ጉልበቱ በጸሎት ውስጥ ነው ያለው። ሰው ይቅር ማለት አቃተኝ ብሎ የተለያየ complication ውስጥ ይገባል። ግን ጉልበቱ የሚመነጨው ከዚህ ከጸሎት ውስጥ ነው። ከእግዚአብሔር ጋር ያለን ግንኙነት ጤናማ ካልሆነ ትዳራችን ግንኙነቱ ጤናማ አይሆንም። ከልጆቻችን ጋር ያለን ግንኙነት፣ ከስራ ቦታችን ጋር ያለን ግንኙነት፣ ከሁሉም ጋር ያለን ግንኙነት የተሳሰረ ነው ከዚህኛው ጋር። ስለዚህ ለዚህ committed መሆናችን አንዳንዴ ሌሎቹ ነገሮች ላይ committed ባያደርገን it's okay። ይቅርታ አንድ ጊዜ ጠብቂኝ፣ እንግዳ መጥቶ ሊሆን ይችላል። የጸሎት ሰዓታችን ከሆነ አንድ 3 ደቂቃ 5 ደቂቃ ጠብቂኝ። አብራችሁ መጸለይ የምትችሉ ከሆነ የጸሎት ሰዓቴ ነው፣ አብረን እንጸልይ፣ የጸሎት ሰዓቴ ነው ከቻልሽ፣ ካልሆነ አንዴ ገባ ብዬ ልውጣ ማለት አለብን። ልጅ የምናጠባ ከሆነ፣ ልጅ የምናስተኛ ከሆነ we're committed እኮ። አንዴ ልጄን ላጠባ ነው፣ ትንሽ ደቂቃ ጠብቂኝ፣ ወይ እዚች ጋር አልብሼ ላጥባ እንላለን። Value ስለሰጠነው ነው። እግዚአብሔር ከምንም ይበልጣል፣ ከምንም ይበልጣል። በምድር ላይ ያለው ትልልቅ የምንላቸው ሁሉ እንደ አንበጣ ናቸው በፊቱ። በገንቦ ውስጥ እንዳለች እንደ አንዲት ጠብታ ነው በምድር ላይ ያለው ሁሉ። ማንነቱን ስናይ ነው እኮ ሌሎቹን ነገሮች የምንንቀው፣ ናቅ ናቅ የምናደርገው። አይደለም የሰጠን ነገሮች፣ ራሳችንን ብንሆን የእግዚአብሔር ነን። ስለዚህ አእምሯችን፣ አስተሳሰቡ መለወጥ አለበት። Value የምናደርገው ነገሮች መስተካከል አለባቸው። እንደ እግዚአብሔር ቃል መስተካከል አለባቸው። እና የውሳኔ ሰዎች እንሁን። አሁን የምንችል የተቀመጥን ሰዎች ባዶ ወረቀት እናውጣ፣ እስክሪብቶ እንያዝ፣ እግዚአብሔር ይረዳኝ ብለን እናቅድ። የጸሎት ህይወታችንን committed የሆንን በዚህ በጸሎት ህይወት እንድተጋ እንዲህ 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 ብለን እቅዳችን እናውጣ። በዚህ ሰዓት ጸልያለሁኝ፣ እግዚአብሔር ቢረዳኝ በዚህ ሰዓት ጸልያለሁ እያለን feasible በሆነ ሁኔታ እቅዶቻችን እናውጣ። ከዛ በኋላ ግድግዳችን ላይ እንለጥፈው። ዛሬውኑ እግዚአብሔር ቢረዳኝ በዚህ ዓመት ብለን። መሰናክል የሆኑ ነገሮች ሲመጡ ተነጋግረናል፣ የተማርነውን እንጻፈው። ትንንሽ መፍትሄዎች አሉ እግዚአብሔር ያስቀመጠልን። እነዛን መፍትሄዎች መጠቀም እንችላለን። እና እግዚአብሔር በዚህ በጋለ የጸሎት ህይወት ውስጥ በትጋት እንድንኖር ጸጋው ያግዘን።